ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬ ፕሮግራማችን ትኩረት የሚያደርገው ስኳርን በተደጋጋሚ በተለያየ መንገድ አብዝቶ መጠቀም በጤናችን ላይ ስለሚያስከትለው ተጽዕኖ ይሆናል። ለዚህም ትልቅ እንግዳ ጋብዤላችኋለሁ። እንግዳዬ ወይዘሮ ቤተልሔም ላቀው ትባላለች። አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያና የሁለተኛ ዲግሪዋን food science and nutrition ሙያ ያገኘች ሲሆን አሁን የምገኘው ቦሌ ቦራ ሂልስ ሞል ሁለተኛ ፎቅ ነው። ልሄም የስነ ምግብ ምክር አገልግሎት የሚሰጥ ቢሮ ነው። እዚህም የመጣሁበት ምክንያት ስኳር ያለባቸው ምግቦችም ሆኑ መጠጦችን አዘውትሮ መጠቀም በጤናችን ላይ ስለሚያስከትለው ተጽዕኖ ግንዛቤ ለመውሰድ ነው። ስለዚህ ቻናሉን subscribe በማድረግ ከወይዘሮ ቤተልሔም ጋር የምናደርገውን ቆይታ አብራችሁን እስከ መጨረሻው እንድትከታተሉ በታላቅ አክብሮት ጋብዛለሁ። ሰላም ወይዘሮ ቤተልሔም፣ አንቺ እያልኩ መቀጠል ይችላል።
እባክሽ።
መጀመሪያ የተወሰነ ነገር ስለ ልሄም አመጋገብ ምክር አገልግሎት ማብራሪያ ስጭንና ከዛ በመቀጠል ደግሞ እንግዲህ የመጣሁበትን ጉዳይ ጥል ይሆናል።
ስነ ምግብ ማማከር አገልግሎት የሚሰጥ ድርጅት ነው። ሰዎች ከክብደት ከኑሮ ዘይቤያቸው ጋር በተገናኘ በአመጋገባቸው ማስተካከል የሚችሉበትን platform ነው የፈጠርነው። ለምሳሌ ክብደት ለመቀነስ ደግሞ ለመጨመር የሚያስብ ሰው እኛ ጋር መጥቶ አመጋገቡን እና የኑሮ ዘይቤውን በማስተካከል ዘላቂ የሆነ የኑሮ ዘይቤ ለውጥ በማሳየት እነዚህን ነገሮች ማስተካከል ይችላል። ከዛ ውጭ ደግሞ ከጤና ጋር ለምሳሌ ከስኳር፣ ከደም ግፊት፣ ስትሮክ፣ ከጨጓራ ህመሞች ጋር ምናምን በተገናኙ የሚመጡ ችግሮችን ለማስተካከል ጥረት እናደርጋለን ማለት ነው። ላይ ህፃናት ጋር autistic የሆኑ ልጆች ጋር እንደዚህ ስራዎች እንሰራለን።
በጣም ደስ ይላል። እኔ ዛሬ ደግሞ የመጣሁበት ምክንያት ያው እንደሚታወቀው በዕለት ተዕለት ኑሯችን ውስጥ በተለያየ መንገድ እንጠቀመዋለን። ለምሳሌ ሻይና ቡና ስንጠጣ፣ ሶችን ዳቦ ችን በምንጋግርበት ሰዓት እንጠቀመዋለን። ደግሞ ፋብሪካዎች ውስጥ ስናይ ለምሳሌ በለስላሳ ቢራ፣ አልኮል ነፃ የሆኑ መጠጥ እንደማልት፣ ከዛ በተጨማሪ ደግሞ በብስኩት፣ ከረሜላ፣ በተለያዩ ፋብሪካ ውስጥ የሚታሸጉ ምግቦች ላይ እንደ አንደኛ ግብአት ሆኖ ነው ስኳር የምንጠቀመው። ማለት እነዚህ ምርቶች በምንጠቀምበት ሰዓት ስኳር ወደ ሰውነታችን ውስጥ በተዘዋዋሪ ይገባል ማለት ነው። እንደ አጠቃላይ ስኳር እስቲ ለሰውነታችን የሚሰጠን ጥቅም ምንድን ነው ትያለሽ?
Technically speaking ያቺ product በዛ level መሆኗ ምንም ሰውነታችን ላይ የሚሰጠን ጥቅም የለም። ባይሆን ለምሳሌ አሁን ካርቦሃይድሬትን ማግኘት የምንችልባቸው ለምሳሌ እንደ አትክልት፣ እንደ ፍራፍሬ ያሉ ምግቦችን መውሰዳችን support ያደርገናል። ግን ይሄኛውን ስኳሩን ግን አንስተን መውሰዳችን ጤና ላይ የሚሰጠን የተለየ ነገር በጣም ለተቸገረ ድርቅ ላይ ብንሆን ወይ ደግሞ ኃይለኛ ጉልበት አንሶን immediately energy ማግኘት ካለብን ብቻ ልንጠቀመው እንችላለን።
ነገር
ግን ይሄ የተሳሳተ information ነው።
በጣም ጥሩ። አሁን ደግሞ ሕክምና ባለሙያዎች ስኳር ያለባቸው መጠጦችም ሆኑ ምግቦችን አዘውትረን ከመጠቀም ሕክምናም ሆነ ለ checkup በምንሄድበት ሰዓት ያስጠነቅቁናል። ከዚህ ጋር በተያያዘ ስኳር ያላቸውን መጠጦችንም ሆነ ምግቦችን አዘውትረን መጠቀማችን ጤናችን ላይ የሚያስከትለው ተጽዕኖ ምንድን ነው?
በጣም ብዙ ናቸው፣ ግን አንዱ ለማብራራት technically እንዴት እንደሚያደርግ ለማወቅ እንዲረዳ glycation የሚባል process አለ። So ምንድን ነው የሚሆነው? እየተቃጠለ እየተቃጠለ የሚሄድበት ሂደት እንደማለት ነው አይደለ? ስለዚህ ይህንን process በሚከናወንበት ጊዜ ምን ይሆናል? ሰውነታችን ውስጥ ያሉ በጣም በስስ አጥንት የተገነቡ ቦታዎቻችን ልክ ስኳርን እሳት ላይ አድርገን ሲቃጠል የሚያመጣው color አይነት የመጨስ ሂደቱን አይነት እያመጣ ይመጣል እና in the long run ይህንን በጣም እየተጠቀምናበት በምንሄድበት ጊዜ እየከሰለ ነው የሚመጣው እና አዲስ የተወለደ ህፃን ልጅ አጥንትና ልክ እያረጀ ያለ ሰው አጥንቶ ሲታይ ይሄኛው process በመኖሩ ምክንያት ወይም አብዝተን የስኳር መጠናችንን ከፍ አድርገን በመጠቀማችን ምክንያት የሚያመጣው physical የሆነ change ማለት ነው። ከዛ ውጭ ግን ቅድም እንዳልኩሽ ያቃጥለዋል። ስለዚህ እርጅናን በጣም እንዲያፋጥንና የመድከም ሂደትን እንዲያመጣ ያደርጋል ማለት ነው። እኛ አይነት የስኳር ህመሞችን type 2 diabetes problem ኦች ከልብ ጋር በተገናኘ hormonal imbalance በተለይ ለሴቶች ጊዜ PCOS የምንለው አይነት problem ኦችን በጣም አግዝፎ ሰውነታችንን ከማምጣት ጋር በተገናኘ ማህፀን ላይ የሚበቅሉ የተለያዩ እጢዎችን ከማምጣት ጋር የመሳሰሉትን ችግሮችን ያስከስታል። የ period መዛባት ጋር መሸብሸብን ያመጣል። እነዚህ አይነት product ኦችን አብዝተን ከመጠቀም ነው ማለት ነው።
ጥርስ ጋር በተያያዘ
ጥርሳችን ብዙ ክፍሎች አሉት አይደለ? እነዛ ክፍሎች ላይ ያላቸው ነገሮች ሲሆኑ ጥርሳችን በጣም ብዙ ባክቴሪያ ያለበት ክፍል ነው አይደለ? ስለዚህ እነዛ ባክቴሪያዎች በቀላሉ ይሄንን እንዲመገቡት ይሆናል። የራሳቸው ውጋ የሚያስወግዷቸው ነገሮች እየተከማቹ እየተከማቹ ጥርሶቻችን እንዲረግፉ፣ የተለያየ color እንዲኖራቸው የመሳሰሉት ያደርጋል። እንደዚሁ አይነት ተመሳሳይ ተግባር ምን ላይ ይፈጸማሉ? አንጀታችን ላይ። አንጀታችን ላይ ቆንጆ ባክቴሪያ የምንላቸው አሉ፣ መጥፎ ባክቴሪያዎች ወይም ደግሞ ማንጠብቃቸው ማንፈልጋቸው ባክቴሪያዎች አሉ እና ብዙ ጊዜ ጣፋጭነት ያላቸው እና ወይም የተጣሩ የስኳር መጠኖችን አብዝተው የሚጠቀሙ ሰዎች በቀጥታ መጥፎ ባክቴሪያ የምንላቸውን ወይም አንጀታችን ላይ በብዛት እንዲገኙ ማንፈልጋቸውን እንደ ዋና መጋቢ ነው የምንሆነው ማለት ነው። እነሱን እየመገብን ከፍ ያለ ስለዚህ ሆድ bloated መሆን የመሳሰሉትን ችግር ይፈጥራል።
ስኳር ለምሳሌ በሚመረትበት ሰዓት ሸንኮራ አገዳን ጭማቂ ለማጥራት sulfur dioxide፣ lime እና flocculant ኬሚካሎች እንጠቀማለን። እዚህ ጋር ይሄን መጠቀማችን የሚፈጥረው ነገር ነው ወይስ ስኳር በራሱ sucrose በመሆኑ ነው ወይ ለእንደዚህ አይነት በሽታዎች የሚዳርገን? ምክንያቱ ምንድን ነው?
ሁለቱም ናቸው። በ chemical process ሄዶ ኬሚካሎችን አብረን መውሰዳችን ነው። ሌላኛው ደግሞ አንድ ሆኖ መገኘቱና በቀጥታ ሰውነታችን ውስጥ ገብቶ የተለየ process ባለማከናወኑ ምክንያት የሚያስከስተው ደግሞ ሌላ ችግር ነው። ኬሚካሎቹ ጋር ለምሳሌ sulfur dioxide cardiac related problem የሚያመጣው አንደኛው ነው። Preservatives፣ sweets ኦች በብዛት አትውሰዱ የሚባልበት ምክንያት of course እንደነዚህ አይነት ኬሚካሎች በመጀመሪያ በምግብና መድኃኒት ቁጥጥር ባለስልጣን approval ካገኙ በኋላ ነው። ነገር ግን በትንሽዬ ስህተት የሚጨመር የኬሚካል ብዛት ወይም ደግሞ ይህንን ስንጠቀም በምን ያክል መጠን ነው፣ ደጋግመን ደጋግመን ነው ወይ የምንጠቀመው፣ አንዴ ሁለቴ ነው የምንጠቀመው፣ እሱ matter ያደርጋል። ይህንን ለውጣቸውን በአንድ የማናይበት ምክንያት በጣም small amount ስለሆነ ነው impact ኣቸው። ነገር ግን አዘውትረን እና አብዝተን የምንጠቀም ከሆነ ያው ተጽዕኗቸውን ማየት እንችላለን ማለት ነው።
ልክ ነሽ። ለመጨመር ያክል እንደውም ከተመረተ በኋላ test የሚደረግ sulfur dioxide amount ነው። 20 እስከ 50 parts per million ይኖራል። ያ ማለት ምንድነው? ስኳሩ ቢመረትም still ትንሽ amount ብትሆን እንዳልሽው sulfur dioxide እዛው ስኳሩ ላይ ትቀራለች ማለት ነው። ስለዚህ ያ የሚያመጣው ችግር ነው ማለት ነው።
Of course። ሁለተኛ በ chemical process ኦች ውስጥ በሚሄዱ ተጣርቶ በመምጣቱ ነው። ይሄንን የማጣራት የመሰባበር ሂደት በተፈጥሯዊ ሁኔታ ሰውነታችን ነበር ማከናወን የነበረበት። ለምሳሌ ሸንኮራውን እንደ ሸንኮራነቱ መውሰድ አይጨመቅም ጭምር።
ስለዚህ አሁን እንደ አጠቃላይ ቆችም ሆኑ ህጻናት ስኳር ጋር በተያያዘ ምን አይነት ጥንቃቄ ብናደርግ ትይናለሽ?
ለወላጆች ነው። I think እነዚህ ጣፋጭ ነገሮችን የሚያስቡት ለህፃናት ተደርገው የተዘጋጁ ናቸው። ከረሜላውን፣ ቸኮሌቱን ምኑን ግዙላቸው ነው የሚለው፣ ግን በቃ በቀጥታም ሆነ በተዘዋዋሪ ልጆቻችንን እየጎዳናቸው ነው። ስለዚህ መጀመሪያ ወላጆች ናቸው እነዚህን ነገሮች በተቻላቸው አቅም ከመጀመሪያ ጊዜ ጀምሮ ለመከላከልና ለማቆም መሞከር የሚኖርባቸው።
እሺ፣ ቅድም ስለ ሸንኮራ ያነሳሽው ነገር አለና ሸንኮራ ጁስ በሚዘጋጅበት ሰዓት mechanical ኃይል ብቻ በመጠቀም ነውና ምንም አይነት ኬሚካሎችን አንጠቀምም። ይሄ ሸንኮራ ጁስ በራሱ የሚሰጠን ጥቅም ምንድን ነው?
Mechanical process ኡ still ጥርሳችን የተፈጠረበት ዋነኛ ምክንያት ይቺ mechanical process run ለማድረግ እንዲረዳ ነው። Detail ሳይንሱን ስናይ እንደዚህ ይቺ mechanical process ኧ run በማድረጓ ምክንያት ቅድም እንዳልነው ነው፣ አንዱን process ስለሚያቃልለው እና የምንወስደውን የፋይበር፣ ለምሳሌ አሁን ሸንኮራ ሲጨመቅ እንጨቱ ነገር ይወጣል አይደለም? ውሃዋ ብቻ ናት የምትሆነው፣ አርቶ በእንትኑ አይደለም የምትወስደው። ስለዚህ ያቺ ነገር መኖሯ support ታደርጋለች። ምክንያቱም እሱን በምትጨምቂበት ጊዜ አንዴ ዥው አድርገሽ አይደለም የምትወስደው?
ልክ ነው።
እያኘክሽ እየወሰድሽ ትንሽዬ እየወሰድሽ ነው የምትሄጂው።
በሚታኘክበት ሰዓት
እሱ balance ለማድረግ support ስለሚያደርግ ነው። ከቻልሽ normal ሸንኮራውን ብትወስጂ የተሻለ ነው። ካልሆነ ግን ብትወስጂ ሸንኮራ እንዳልሽው mechanical ነገር ብቻ ስላለው መውሰዱ ምንም ይሄን ያክል ችግር የለውም። Of course እነዚህ anti nutritional ሰውነታችን ሲቆጣ፣ ሲያንስ እና በሽታ ለመከላከል ለመሳሰሉት እነዚህ ንጥረ ነገሮች አብዝቶ ስለሚይዝ support ከሚያደርጉ ፍራፍሬዎች ውስጥ የሚመደብ ነው። የአሲድ እና base balance ስለሚያደርግ ከዛ ጋር በተገናኘ እንደውም አስተውለሽ ከሆነ ለጨጓራ ምናምን እየተባለ ነው የሚሸጠው። ግን ጁስ ባይሆን ጥሩ ነው ደግሞ፣ ከሆነም ግን ይሄን ያክል እንደ ስኳር effect የለውም፣ ጥሩ ነው።
ሸንኮራ ጁስ የምናገኛለን የተፈጥሮ nutrient ኦች እነዛ ምንድን ናቸው?
ለምሳሌ ማግኒዚየም፣ ቫይታሚን ሲ፣ ፎስፈረስ እንላቸዋለን። እነዚህ support ያደርጋሉ ሰውነታችን ላይ። ልክ ሸንኮራ የበላሽ ጊዜ ውሃ አይጠማሽም?
ነው።
ይጠማል አይደለ? ስለዚህ እቺ የማግኔዚየም concentration ኣቸው ትንሽ ጥሩ ስለሆነ ሰውነታችን ውስጥ የሚገባን fluid በቀላሉ ሴሎቻችን absorb ማድረግ እንዲችሉ support ያደርጋቸዋል። ስለዚህ ይሄኛው ደግሞ ምንድነው የሚያመጣው? ባለው ሂደት ላይ ውሃ ጠጥተን መሽናት ሴሎቻችን properly absorb አድርገውት እንዲጠቀሙት ያደርጋል ማለት ነው። እነዚህን ጥቅሞች ይሰጠናል። ከዛ ውጭ ደግሞ በሽታ የመከላከል አቅማችንንም ከፍ ያደርጋል። ፋይበር መኖሩ ደግሞ ቅድም አሁን እንመግባቸዋለን ካልናቸው መጥፎ ባክቴሪያዎችን እንመግባለን ባልነው ፋንታ ደግሞ ጥሩ ባክቴሪያዎችን ደግሞ እንድንመግብ ደግሞ support ያደርገናል ማለት ነው።
ካንሰር ጋር በያይዙት አሉ።
ውስጣቸው ያሉ ኬሚካሎች ምን ያደርጋሉ? እነዚህ ቅድም አሁን glycation process ሲያደርግ ሰውነታችን ይጨሳል አለን አይደል? ለ layman ሰው ለመረዳት እንዲችል እንዲረዳ እቺ ጭስ የምትመስለዋን ነገር የማጽዳት ብቃታቸው እንዲህ ተፈጥሯዊ ነገሮች ፍራፍሬና አትክልቶች በጣም ከፍተኛ። ስለዚህ ከዛ perspective support ያደርጋል። ለዛ ነው ካንሰርን መከላከል ይችላል። ስለዚህ ሁል ጊዜ ሸንኮራ ስለበላን በተለየ ሁኔታ ካንሰር እንዳይዘን ያደርጋል ማለት ሳይሆን ከምግባችን ጋር include መሆኑ ግን እነዚህ በትንሽ በትንሽ effect ልክ ትንሽ ኬሚካሎች ሰውነታችን እንደሚጎዱ እነዚህ ትናንሽ ንጥረ ነገሮች ሰውነታችንን እንዲያጸዳ support ያደርገዋል እንደማለት ነው።
ለምሳሌ አሁን ሸንኮራ ጁስን መጠቀም የማይችሉት እነማን ናቸው?
ለምሳሌ ስኳር ያለባቸው ሰዎች።
ስኳር በሽታ ያለባቸው ሰዎች መጠቀም አይችሉም።
መጠቀም አይችሉም ሳይሆን ማማከር መቻል አለባቸው። ምክንያቱም ቅድም እንዳልነው በጁስ መልክ ስለሆነ እና በቀላሉ ከፍ ማድረግ የሚችል ስለሆነ ያሉበትን የደም የስኳር መጠን ሳይታወቅ በቀጥታ ቢሰጡ በጣም ከፍተኛ የሆነ የደም የስኳር መጠን ሊያስከትል ይችላል።
ካርቦሃይድሬት ለማግኘት፣ ልጆቻችንም የተሻለ እድገት እንዲኖራቸው ለማድረግ ስኳር ያለበትን እና መጠጥ በተደጋጋሚ እንትን ከምንላቸው የትኞቹን ምግቦች፣ ፍራፍሬዎች ወይም አትክልቶች ብንሰጣቸው more የተሻለ ነው?
ለምሳሌ እንጀራ ዋና ምግባችን ነው። እንጀራ እንበላለን። እንጀራ ብሉ። ሁለተኛ ግን ወቅቱ የሚፈቅዳቸው ማንኛውም ፍራፍሬዎችን በተለያየ process ሳይሆን እንደው ባለው ራሱን ዋና መልኩን እንደጠበቀ እሱን መስጠት የተሻለ substitute ነው ብዬ አስባለሁ። ከዛ ውጪ ግን ለምሳሌ አሁን ልጆች cookies፣ ኬክ ምናምን ከለመዱ በኋላ ለመቀየር ስለሚያስቸግር አሉ በጣም በ fruit ኦች መሰራት፣ በእርጎ መሰራት የሚችሉ የኬክ አይነቶች አሉ እና እሱን እያደረጉ ቤት ለመስራት መሞከር፣ እሱን መስጠት። ከዛ ውጪ ደግሞ አኩሪ አተርን፣ ለውዝን፣ አጃን፣ ቴምር፣ ሙዝን ጣፋጭ ናቸው። የስኳር መጠናቸውም ጥሩ ይመስላል። ከዛ ጋር የተመሳሳይ ነገር ነው የሚመስለው። ስለዚህ እንደነዚህ አይነት substitute ኦችን መጠቀም ይቻላል ብዬ አምናለሁ።
ፋብሪካዎችስ ምን የምትመክሪው ነገር አለ? ብስኩት በሚሰራበት ሰዓት ቢያንስ ከ20 እስከ 30% ስኳር ይጨመርበታል። አሁን ስኳርን ከመጠቀም ያው የተሻለ nutrient content እንዲኖረው ብስኩቱ የትኛውን ግብአት መጠቀም ይቻላል ብለሽ ትመክሪያለሽ?
እውነት ለመናገር አሁን እሱ ግብአት ጠፍቷቸው አይመስለኝም እና እንደ processor በዛኛው side ሆነሽ ስታዩ ከውድነቱ፣ process ለማድረግ ከመቅለሉ የመሳሰሉት ነገሮች አንጻር ነው ይህ ሂደት የሚያስገድደው። ምክንያቱም ሌላ option ም አይኖርሽም ለመጠቀም እንደ ሳይንሱ ደግሞ ስታዩ ማለት ነው፣ ከ nutrition ዞር ስትይ። ስለዚህ አሁን እኔ ለ processor ኦቹ ልል የምችለው መጠናቸው መቀነስ የሚችሉባቸው እና ሌሎች idea ዎችን incorporate ማድረግ የሚችሉ ከሆነ ቢሞክሩት አይከፋም ብዬ አስባለሁኝ። ግን ተጠቃሚ ነው ራሱን እነሱ ሀሳባቸው የሚቀይሩ። ምክንያቱም የሚገዛ ሰው ካለና ስኳሩን ለምሳሌ እኔ አንድ አምራች ነኝ ብዬ ብል እኔ በስኳር አምርቼ አንቺ ከገዛሽኝና አንድ ሌላ ሰው ቴምር አምርታ ቦታው ገበያ ላይ የተሻለ price ካልሰጣሻት እና አንቺ የስኳሩን prefer የምታደርጊ ከሆነ ጥፋቱ አንቺ ጋር ነው፣ ኢንዱስትሪዎቹ ጋር ነው ብዬ አላምንም። አንዱ በቀነሰ ቁጥር እነሱ ሌላ substitute idea ዎችን እያመጡ ይመጣሉ ብዬ አስባለሁ። እና ያለው የፋብሪካ system እኛ እንደምናስበው እዚህ ምክር እንደምንሰጠው ቀላል ስላልሆነ ይሄ ነው ብዬ ማለት አልችልም። ነገር ግን ምን አስባለሁ፣ በተቻለ አቅም እነዚህ ኬሚካሎች ለምሳሌ የስኳር ፋብሪካም ከሆነ ሌሎች እነዚህ process የሚደረጉ ነገሮችን እነዚህ ኬሚካሎች threshold አላቸው፣ መጨረሻ መጠቀም የሚችሉባቸው level ኦች፣ ከዛ level በጣም ዝቅ አድርገው መጠቀም የሚችሉባቸው ሂደቶች ቢኖሩ ጥሩ ነው። የሚጨምሯቸውን ኬሚካሎች ደግሞ specifically ይሄንን ይሄንን ጨምረናል ብለው ቢናገሩና ሰው የራሱን ምርጫ ለመውሰድም ላለመውሰድም ቢሞክር የተሻለ ነው።
ቤተልሔም፣ ለነበረን ቆይታ ከልብ አመሰግናለሁ። ውድ ጊዜሽን ሰውተሽ ያለሽን ልምድና እውቀት ለማካፈል ፈቃደኛም ስለነበርሽ ስላካፈልሽኝም ከልብ አመሰግንሻለሁ። በሌላ ፕሮግራም እንገናኛለን ብዬ አስባለሁ።
እናመሰግናለን። እዚህ ድረስ መተሽ ስለቀረብሽን ይስጥልን።
እሺ፣ አመሰግናለሁ በጣም።